ባለጠጎች ጸጋ የሞላባቸው ናቸው። የምድር ባለጸጋ ተብለዋል። በምድር ጽድቃቸው ተገልጧል። በገንዘብ የሚቆጠሩ በሀብት የሚለኩ አይደሉም። ከ1000 ዓመት በፊት ይሄ ትንቢት ተነግሯል። የምድር ባለጸጎች በፊትሽ ይለምናሉ፣ ይማልላሉ፣ እጅ መንሻ ይዘው ይመጣሉ። እናቴ ማርያም አማልጅኝ ይሉሻል። እርሱ ግን ሳይከፍተው ገባ። ማኅተመ ድንግልናዋ ነው። ሳይከፍተው ወጣ። ማኅተመ ድንግልናዋ ድንግል እንዳለች ተጸነሰ፣ ድንግል እንዳለች ተወለደ። ይሄ አራቱ ነገር ድንግል ማርያምን ያመነውም ያላመነውም ትውልድ ነውና ብፅዕት ይላታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ብፅዕት ነሽ ይላታል። ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጅነቷን ሊገልጥ የት ነው ይዟት የሄደው? የአምስት ገበያ ያክል ሕዝብ ይከተለው ነበር ይላል። ስለዚህ ኢየሱስ ገባ ሲባል እዛ ሰርግ ቤት ኢየሱስ መጥቷል እዚህ ሰርግ ቤት ሲባል የተጠራውም ያልተጠራው መጥቶም ቤቱም ሞላው። የሚላችሁን አድርጉ ስትባሉ የምታደርጉ አላችሁ። ሁሌ ወይን ጠጅ ነው። በቃ ምን ምን ይጠገባል? ይጠገባል። እንዲሁ ጠገብኩት፣ አንብቤ ጨረስኩት፣ ሚስጥሩ አለቀ የሚል አለ? የትኛው ምሁር፣ የትኛው ሊቅ በቃ የመጽሐፍ ቅዱስ ሚስጥር አለቀ የሚል የለም። የድንግል ማርያም ልጆች አደራችሁን፣ ይህን ጸጋታችሁ ልብሳችሁ ተገፉ አስፋልት ላይ እንዳትወድቁ እግዚአብሔር ይርዳችሁ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
እንግዲህ ለእናታችን ለቅድስት ኪዳነ ምሕረት የነገራችኋት የተፈጸመላችሁ ዛሬም ለመንገር የመጣችሁ ፊቷ ላይ ተደፍታችሁ ለእናታችን ንገሯት። በእርግጠኝነት የዛሬ ወር የዛሬ ዓመት መቼ እንደሆነ አናውቅም። እሷ ግን ትፈጽማለች፣ ትሰማናለች አይደለ? እስቲ ልብላችሁ አመስግኗት። በእውነት የሰገነቷ ማንም ጠይቋት አሳፍራ አታውቅም። አንተ ኃጢአተኛ ነህ፣ አንተ በደለኛ ነህ፣ አንተ ድሃ ነህ፣ አንተ ሀብታም ነህ፣ አንተ ጤነኛ ነህ፣ አንተ በሽተኛ ነህ አትልም። ሰው በመሆኑ ብቻ ፈጥና የምትደርስ እናት ናት። በእውነት ልመናዋ አይለየን። የሰላም አምላክ ከሁላችን ጋር ይሁን። ከዚህ በመቀጠል ወደ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል እንሄዳለን። እሳቸው የሚናገሩበት አንደበትን እኛ የምናስተውልበት እዝነ ልቦና እግዚአብሔር አምላክ ለሁላችንም ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ገዳም ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእመቤታችን በኪዳነ ምሕረት ምልጃና ጸሎት በቅዱሳን መላእክት ተራዳኢነት በመድኃኔ ዓለም ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። የምድር ባለጠጎች በፊትሽ ይማልላሉ። መዝሙር 44 በቅንፍ 45 ቁጥር 9 ጀምራችሁ አንብቡት። እንግዲህ ተመልከቱ፣ ባለጠጋ የተባለው ፎቅ ያለው፣ መኪና ያለው፣ ገንዘብ በባንክ ያጠራቀመ፣ ብር ያለው አይደለም። የምድር ባለጸጋ ማለት ድንግል ማርያምን የሚያውቁ ጸጋ የተሰጣቸው ናቸው። የምድር ባለጠጎች ጸጋ የሞላባቸው ናቸው። የምድር ባለጸጋ ተብለዋል።
በምድር ጽድቃቸው ተገልጧል። ቅዱስ ገብርኤል መጥቶ ድንግል ማርያምን ምንድን ነው ያላት? ጸጋ የሞላብሽ ማርያም ሆይ ደስ ይበልሽ አላት። ክብር ለመድኃኔዓለም ይሁን። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ጸጋ በጸጋ ላይ ተሰጥቷቸዋል ይላል። አሁን ጸጋ የሞላባቸው፣ ጸጋ ያለባቸው፣ በጸጋ የሚመላለሱ የምድር ባለጸጎች ተብለዋል። በገንዘብ የሚቆጠሩ በሀብት የሚለኩ አይደሉም። ባለጸጋ ጸጋ ያለው ነው። ባለጸጋ ጸጋ የተሰጠው ነው። ለነቢያቱ ጸጋ ተሰጥቷቸዋል። ለሐዋርያቱ ጸጋ ተሰጥቷቸዋል። ሴት ወንድ አላለም። ለሁሉ ጸጋ ይሰጣል። ከየት ይገኛል ይሄ ጸጋ? ሀብታሞች ይህን ባለጸግነት በገንዘብ መግዛት ይችላሉ? ማን ይሰጣል ይሄን ጸጋ? ቅዱስ ያዕቆብ እንዲህ አለ፣ መልካም ስጦታ ሁሉ ከላይ ነው አለ። ክብር ለመድኃኔዓለም ይሁን። ከላይ ብቻ ነው የባለጸግነት የሚገኘው። ይህ ባለጸግነት የሚገኘው ከላይ ብቻ ነው። ማንም በብልጠት፣ ማንም በዱላ፣ ማንም በስልጣን፣ ማንም በኃይለኝነት ሊቀማው የማይችል መልካም ስጦታ ከላይ ነው። ክብር ለመድኃኔዓለም። ለሕፃናቱ ይሰጣል፣ ለአሮጊቶቹ ይሰጣል፣ ለሽማግሌዎቹ ይሰጣል፣ ለሁሉ ይሰጣል። ሳራ የ96 ዓመት አሮጊት ሆና ይሄ ጸጋ ተሰጣት። ክብር ለመድኃኔዓለም ይሁን። የሚገርም እኮ ነው። አሮጊት ነኝ ጸጋ አላገኝም አይሰራም። ሕፃን ነኝ ጸጋ አላገኝም አይሰራም። ያ ትንሹ ሰማዕት ሕፃነ ቂርቆስ የ3 ዓመት ሕፃን ሆኖ ጸጋ ተሰጠው አልተሰጠውም? ሕፃን ነኝ ታዋቂ ነኝ ገና ከእናታቸው ማህፀን ይሰጣል እግዚአብሔር። ከላይ ከተሰጠ ደግሞ ማንም አይነጥቃችሁም። እሺ፣ ማንም አይነጥቃችሁም። በዚህ ምድር ላይ ባለጸጋ የሆኑ ሰዎች፣ በጸጋ የሚኖሩ ሰዎች ርስት አላቸው የላቸው? አዲስ ሰማይ አዲስ ምድር፣ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ጻድቃን ይወርሷታል። ደስ ይበላችሁ። እነዚህ ባለጸጎች ይወርሷታል። ስለዚህ ነው የምንደክመው ወገን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች የምድር ባለጸጎች በፊትሽ ይማልላሉ። አያችሁ፣ የምድር ባለጸጎች ስምሽን ያውቃሉ። የምድር ባለጸጎች እናትነትሽን ያረጋግጣሉ። የምድር ባለጠጎች ዓይን አላቸው ያያሉ፣ ጆሮ አላቸው ይሰማሉ፣ አእምሮ አላቸው ያስተውላሉ። አእምሮ የተነሳቸው፣ አእምሮ ያጡ፣ አዎ ማየት ያቃታቸው፣ ዓይናቸው የታወሩ ብዙ ናቸው። ድንግል ማርያም አታስፈልገንም ይላሉ። ይህ ትንቢት የተጻፈው ጌታ ኢየሱስ ክርስቶስ ከመወለዱ በፊት ከ1000 ዓመት በፊት ነው። እሷም አልተወለደችም፣ ኢየሱስ ክርስቶስም አልተወለደም። ከ1000 ዓመት በፊት ይሄ ትንቢት ተነግሯል። የምድር ባለጸጎች በፊትሽ ይለምናሉ፣ ይማልላሉ፣ እጅ መንሻ ይዘው ይመጣሉ። እናቴ ማርያም አማልጅኝ ይሉሻል። እናንተ ባለጸጎች እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። እመቤታችንን ጠርታችሁ የከበራችሁ የእመቤታችን ባለጸጎች የሆናችሁ ሳሊለነ ቅድስት ብላችሁ የምትጠሯት፣ ወላዲት አምላክ ብላችሁ የሚጠሯት፣ ቤዛዊት ዓለም ብላችሁ የሚጠሯት እናንተ ዕድለኞች እንኳን ደስ አላችሁ። ክብር ለመድኃኔዓለም ይሁን። አዎ ልጅ ሆይ ስሚ ስሚ አላት ልበ አምላክ ዳዊት። ልጅ ሆይ ስሚ፣ ወደ ሌላ የለም ጆሮዋ፣ ወደ ሌላ የለም ዓይኗ።
በሁሉ ነገር ድንግል ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ዓይኗ ድንግል ነው። እጇ ድንግል ነው። እግሯ ድንግል ነው። ጆሮዋ ድንግል ነው። ሁለንተናዋ ድንግል ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 6። እህቴ ሙሽራ ነውር የሌለብሽ ለእናትሽ አንድ የሆንሽ ውብ ነሽ አላት። ክብር ለመድኃኔዓለም ይሁን። ይገርማል። ይቺ ማናት? የተቆለፈች ገነት፣ ነውር የሌለባት ለእናቷ አንድ የሆነች ይቺ ማናት አለና ሶስት ነገር አስቀመጠ። እንደ ጠዋት ብርሃን የምትጎበኝ፣ እንደ ፀሐይ የጠራች፣ እንደ ጨረቃ የደመቀች በጥያቄ መልክ አደረገና ይቺ ማናት አለ። ድንግል ማርያም ናት። ክብር ለመድኃኔዓለም ይሁን። አዎ እሷ ድንግል ማርያም ናት። የፀሐይ ጽድቅ እናት ስለሆነች ፀሐዩን የወለደች የእሱ እናት ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ፀሐይ የተባለው ኢየሱስ ክርስቶስ። ስለዚህ ጌታ ውበትሽን ወዷል አለና እንዲህ አለ። ወርቀ ዘቦ ለብሳ ተሸፋፍና ተከናንባ በቀኝ ትቆማለች። አዎ ወርቀ ዘቦ፣ ወርቅ ማለት ሃይማኖት ነው። ልብስ ማለት እናንተ ናችሁ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ወርቀ ዘቦ ሃይማኖት ያላቸው፣ በሃይማኖት ነጽረው የወጡ፣ እንደ ወርቅ ነጽረው የወጡ በእነዚህ ጻድቃን፣ በእነዚህ ክርስቲያኖች፣ በእነዚህ አማኞች ተሸፍና ንግስቲቱ በቀኝ ትቆማለች። ክብር ለመድኃኔዓለም። የድንግል ማርያም ልብስ የለበሳችሁ እድለኞች እንኳን ደስ አላችሁ። ክብር ለመድኃኔዓለም። እድለኞች አዎ እኛ ነን። አዎ እኛ ነን። እኛን ትለብሰናለች፣ እኛን ትይዘናለች። አዎ ከዛስ ቀጠለና እንዲህ አለ፣ ባልንጀሮቿን ወደ ንጉሡ እልፍኝ ያስገቧቸዋል። ደስ ይበላችሁ። ክብር ለመድኃኔዓለም። ወደ ንጉሡ እልፍኝ ባልንጀሮቿ ሳሊለነ ቅድስት እያሉ ውዳሴ ማርያም ቅዳሴ ማርያም እየደገሙ እየሰሙ እያመሰገኑ የሚኖሩ እነዛ ወርቀ ዘቦ ልብስ የተባሉ በእመቤታችን እግር ስር ያሉ እነዚህ ባለጸጎች በፊቷ የሚማልሉ እነዛ ባልንጀሮቿን ቅዱሳን መላእክት ወደ ንጉሡ እልፍኝ ያስገቧቸዋል። ደስ ይበላችሁ። ክብር ለመድኃኔዓለም። ወደ ንጉሡ እልፍኝ፣ የንጉሡ እልፍኝ መንግሥተ ሰማያት ነው። ባልንጀሮቿን የተመረጡትን የተወደዱትን የታጩትን እነዛን በንጉሡ እልፍኝ ያስገቧቸዋል። እነማን? ቅዱሳን መላእክት። ክብር ለመድኃኔዓለም ይሁን። ሚካኤል ወገብርኤል፣ ሩፋኤል፣ ራጉኤል፣ ኡራኤል ይመጡና እነዛ መላእክት ይወስዷቸዋል። ንስሐ ለገባችሁ ለተዘጋጃችሁ አንብቡት። የሉቃስ ወንጌል ምዕራፍ 16 ቁጥር 19። ኃጥአን ንስሐ ያልገቡ ኃጢአታቸውን ያልተናዘዙ እግዚአብሔርን የሚያውቁ ከድንግል ማርያም የተለዩ ወደ ሲኦል ይወስዷቸዋል ይላል። ክፉ አጋንንት ይወስዷቸዋል። የአብርሃምን ልጆች ግን ይላል ንስሐ የገቡትን በድንግል ማርያም የተማለሉትን የለመኑትን ንስሐ ገብተው ተዘጋጅተው ለተመረጠችው አዎ ለድንግል ማርያም በቃል ኪዳኗ ያመኑትን ግን ይላል ቅዱሳን መላእክት እልል እያሉ እያሸበሸቡ ወደ ንጉሡ እልፍኝ ያስገቧቸዋል ይላል። አንብቡት፣ ደስ ይበላችሁ። ክብር ለመድኃኔዓለም። ወደ ንጉሡ እልፍኝ ያስገቧቸዋል ይላል። ደግሞ ሌላው ነቢይ እንዲህ አለ። ትንቢተ ሆሴዕ ምዕራፍ 2 ቁጥር 21 ለዘላለም ለእኔ እንድትሆኚ አጭቼሻለሁ፣ በጽድቅና በፍርድ በምሕረትና በርኅራሄ አጭቼሻለሁ። ደስ ይበላችሁ። ክብር ለመድኃኔዓለም። አዎ አዎ፣ እስኪ አንብቡት ወገኖች፣ አንብቡት። ለዘላለም ለዘላለም ለእኔ እንድትሆኚ፣ ለማን እንድትሆን? ለጌታዬ እናት እንድትሆን ማን ያጫት? እግዚአብሔር። አዎ አጭቼሻለሁ አለና አራት ነገር አስቀመጠ። አንድ ለጽድቅ፣ ሁለት ለፍርድ፣ ሶስት ለምህረት፣ አራት ለርኅራሄ አጭቼሻለሁ። ርኅርተ ሕሊና ነው ይበሏት እስቲ። ርኅርተ ሕሊና። አዎ ከሱራፌል ትበልጫለሽ፣ ከጳጳሳቱ ትበልጫለሽ፣ ከፍጥረት ሁሉ ትበልጫለሽ፣ ከእግዚአብሔር በታች ከፍጥረት ሁሉ በላይ ነሽ አላት። ክብር ለመድኃኔዓለም ይሁን። አዎ ለዚህ ነው እንግዲህ በጽድቅ በፍርድ በምሕረት በርኅራሄ አጭቼሻለሁ። ለዚህ ነው የድንግል ማርያም የተመረጠችው። መዝሙር 131 በቅንፍ 132 ቁጥር 14 ይቺ ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ። ክብር ለመድኃኔዓለም ይሁን። አዎ መርጫታለሁ። ጽዮን ሆይ፣ ጽዮን ማለት አምባ ማለት ነው። ጽዮን ማለት መጠጊያ ማለት ነው። መከራ እንዳያገኛችሁ መጠጊያ የምትሆን ሰው ሁሉ እናታችን ጽዮን ይላል፣ እነሆም በውስጧ ሰው ተወልደዋልና ይላል። ክብር ለመድኃኔዓለም ይሁን። ሰው ተወልደዋል፣ በውስጧ ሰው ተወልደዋል። አዎ አምባችን፣ መጠጊያችን፣ ጥላችን። አዎ ጽዮን ለዘላለም ለዘላለም መርጫታለሁ በዚችም አድራለሁ ይላል የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ። ደስ ይበላችሁ። ኢየሱስ ክርስቶስን ያደረባት። ቀደሰ ማህደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ፣ ለየ፣ አከበረ ይላል። ለያት እኮ አከበራት። ኪዳነ ምሕረት እናታችን በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ እንዲህ አለ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ስለ አራት ነገር ትውልድ ሁሉ ብፅዕት ይሏታል። ስለ አራት ነገር፣ የመጀመሪያ ስለ መመረጧ። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምራችሁ ስትመለከቱ ወደ መቅደሱ በር አመጣኝ፣ እሱም ተዘግቶ ነበር፣ እርሱ ግን ሳይከፍተው ገባ። ማኅተመ ድንግልናዋ ነው። ሳይከፍተው ወጣ። ማኅተመ ድንግልናዋ ድንግል እንዳለች ተጸነሰ፣ ድንግል እንዳለች ተወለደ። አያችሁ፣ ማኅተመ ድንግልናዋ ሳይከፈት ገባ። ማኅተመ ድንግልናዋ ሳይከፈት ወጣ። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል አለ። ክብር ለመድኃኔዓለም ይሁን። ተዘጋ፣ የተዘጋ እኮ ነው። ማን ገብቶበታል? የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል ብሎ ትንቢቱ ከ600 ዓመት በፊት ዘጋው። መመረጧ አንድ ብፅዕት ያሰኛታል። ሁለተኛው የጌታ የኢየሱስ ክርስቶስ እናት በመሆኗ በመውለዷ ሁለተኛው ይሄ ይለያታል። ሶስተኛው ደግሞ ብፅዕት የሚያሰኛት በድንግልና መውለድ፣ በድንግልና ልጅ ማቀፍ፣ በድንግልና እናትነት፣ በድንግልና ጡት ማጥባት፣ ድንግልናዋ፣ ቅድስናዋ፣ ክብሯ ብፅዕት ያሰኛታል። ሶስተኛው። አራተኛውና የመጨረሻው የምድር ባለጸጎች ናቸው። አማላጃችን፣ እናታችን፣ አድኝን፣ አስታርቂን ብለው ይማልላሉና ልዩ ያደርጋታል። ክብር ለመድኃኔዓለም ይሁን። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። በእነዚህ አራት በዛም ቢሄዱ በዚህም ቢሄዱ በዛም ቢመጡ ይሄ አራቱ ነገር ድንግል ማርያምን ያመነውም ያላመነውም ትውልድ ነውና ብፅዕት ይላታል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ብፅዕት ነሽ ይላታል። የመጨረሻው በምድር የተገለጠው አማላጅነት የዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11 ያለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አማላጅነቷን ሊገልጥ የት ነው ይዟት የሄደው? ሰርግ ቤት።
አዎ ሰርግ ቤት የአምስት ገበያ ያክል ሕዝብ ይከተለው ነበር ይላል። ስለዚህ ኢየሱስ ገባ ሲባል እዛ ሰርግ ቤት ኢየሱስ መጥቷል እዚህ ሰርግ ቤት ሲባል የተጠራውም ያልተጠራው መጥቶም ቤቱም ሞላው። የሚጠጣው አለቀ፣ የሚበላው አለቀ። ምን ይሁን? እዛ ጋ ግን ምን የተባለች አለች? ርሪት ድንግል ማርያም ነበረች እዛ ውስጥ። ሰዎቹ ሲጨናነቁ አየቻቸው። ምን እንሰጣለን ለዚህ ሁሉ ሰው ምን እናደርጋለን፣ እንዴት እናደርጋለን ብለው ሲጨናነቁ አየቻቸው። ከዛ ብድግ አለችና ሄደች። አዎ ወደ ልጇ ወደ ኢየሱስ ክርስቶስ። ልጄ አለችው፣ ልጄ ወይን ጠጅ እኮ የላቸው፣ ሰው ብዙ ነው፣ ወይን ጠጅ እኮ የላቸውም አለችው። እናቴ ጊዜ ያልደረሰ ማለት ነው። አዎ በዕብራውያን ከኔ ምን አለች ሲላት፣ ይህንን ላላደርግልሽ ይህንን ላልፈጽምልሽ እናቴ ብዬ አልመጣሁም አላት። ደስ ይበላችሁ። ከለ መድኃኒዓለም ይሁን። ይሄን ላደርግልሽ ልገልጥልሽ ነው የመጣሁት አላትና ቀራንዮ ተሰቅዬ አምላክነቴ የሚገለጥበት ጊዜው አልደረሰም አላት። አልደረሰም። ነገር ግን የእናት ልመና ነውና የእናት ጥያቄ ነውና አደርግልሽ ዘንድ አላት። ገባችሁ? ሂጂ ንገሪያቸው አላት። ብድግ አለችና ሄዳ ለአገልጋዮቹ ጌታ ኢየሱስ ክርስቶስ የሚላችሁን አድርጉ። ይሄ ነው። ልጇንስ መጠየቅ፣ ለነዛስ ማዘዝ። ይሄ ነው እኮ የተሰጣት። ልጇን ወይን ጠጅ የላቸውም ብላ መጠየቅ፣ ማማለድ ማለት ይሄ ነው። የላቸውም እባክህ አድርግላቸው ብላ ሄዳ ጠየቀች። የሚላችሁን አድርጉ ስትባሉ የምታደርጉ አላችሁ። ጌታ ኢየሱስ ክርስቶስ የሚላችሁን አድርጉ ብላ አዘዘቻቸው። ከዛስ እናቱን ተከትሎ መጣ አልመጣም? ከመቀመጫው ብድግ አለና ማስጠንቀቂያ ለተሰጣቸው ሰዎች ሄዶ ጋኖቹን ውሃ ሙሏቸው ብሎ ነገራቸው። ልብ በሉ። አማላጅነቷ በሰርግ ቤት ነው የተገለጸው። ሰርግ ቤት የምን ምሳሌ ነው ብያችኋለሁ? የመንግስተ ሰማያት ምሳሌ ስለሆነ በሰርግ ቤት አማላጅነቷን መጥቶ ገለጠ። መጣና ገለጠና አዎ ጋኖቹን ውሃ ሙሉ አላቸው። በዛ የተቀመጡት ጋኖች ማለት ነው ሶስትና ሁለትን ስራ የሚይዙ ናቸው። አዎ ስድስቱን ጋን ውሃ ሲሞሉ 15ን ስራ ተሞላ። 15ን ስራ 15ቱ ሸክላዎች ውሃውን የተሞላበት ሸክላ 15ቱ ነቢያት ናቸው። ውሃው ደግሞ መንፈስ ቅዱስ ነው። በ15ቱም ነቢያት መንፈስ ቅዱስ ሞላባቸው። ምስጢር ተገለጸላቸው። ይወርዳል፣ ይወለዳል፣ አምላክ ሰው ይሆናል ብለው ተናገሩ። ሕፃን ተወለደልን፣ ወንድ ልጅም ተሰጠ፣ ስሙም ድንቅ ነው፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ ተጻፈለት በትንቢት። ምሳሌ ነው። ነቢያትን ገለጣቸው፣ መንፈስ ቅዱስን ገለጠ። ጋኑ ስድስቱ ቃላተ ወንጌል ነው። ከዛ በኋላስ ውሃውን ወደ ምን ለወጠ? ወደ ወይን ጠጅ ተለወጠ ይላል። ክብር ለእሱ ይሁን። አመስግኑት። ወደ ወይን ጠጅ ተጠጥቶ የማያሰክር የማያፍገመግም የማይጥል ግን ተጠጥቶ የማይጠገብ ወይን ጠጅ የሆነውን አዲስ ኪዳን ሰጠኋችሁ አለ። ደስ ይበላችሁ። ክብር ለመድኃኒዓለም። ወደ ውሃው ወደ ወይን ጠጅ ሲለወጥ፣ አዎ አዲስ ኪዳን ነው። አዲስ ኪዳን ሆነ።
ብሉይ ኪዳን አለፈ፣ ጥላ ሆነ። አዲስ ኪዳን ተሾመ፣ ተለወጠ አለና ምስጢሩን ገለጠ። ደስ ይበላል። ምስጢሩን ገለጠ። መጽሐፍ ቅዱስ ይጠገባል? ሁሌ ወይን ጠጅ ነው። በቃ ምን ይጠገባል? ይጠገባል። እንዲሁ ጠገብኩት፣ አንብቤ ጨረስኩት፣ ምስጢሩ አለቀ የሚል አለ? የትኛው ምሁር፣ የትኛው ሊቅ በቃ የመጽሐፍ ቅዱስ ምስጢር አለቀ የሚል የለም። አዲስ ኪዳን አደረግኩላችሁ። መንግሥተ ሰማያት የምገቡት በእነዚህ በስድስት ጋኖች ነዋል። ብራብ አበላችሁኝ፣ ብጠማ ጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር አስፈታችሁኝ፣ እንግዳ ሆኜ ብመጣ ተቀበላችሁኝ። ስድስቱ ቃላት ወንጌል እነዚህ ናቸው። እነዚህን አድርጋችሁ በቀኝ ትቆማላችሁ አላችሁ። ደስ ይበላችሁ። እነዚህን አድርጋችሁ በቀኝ ትቆማላችሁ። አያችሁ፣ ይህ ሁሉ የተሰራ በዛች በሰርግ ቤት ውስጥ ነው። በእውነት እነዛ የተከተሉት ደቀ መዛሙርቱ አብረው ይውሉ፣ አብረው ይጠጡ፣ አብረው ይበሉ የነበሩ ደቀ መዛሙርቱ ተከትለውት የነበሩ አሃ ለካ አምላክ ነው ብለው አመኑበት ይላል ቁጥር 11። ደስ ይበላችሁ። አመኑበት፣ የተከተሉት አመኑበት። በቃ አዲስ ኪዳን ማመን የተጀመረበት እዛ ቤት ውስጥ ነው ወገኖች። ይሄ ነው የእመቤታችን ምስጢር። ይሄ ነው የእመቤታችን አማላጅነት። ይሄ ነው የእመቤታችን ክብር። የምድር ባለጸጎች በሉ በፊትሽ ይማልላሉ። ስለዚህ እናቶቼ አባቶቼ የምድር ባለጸጎች ያድርገን፣ የምድር ጨው ያድርገን። የድንግል ማርያም ልጆች አደራችሁን ይህን ጸጋታችሁ ልብሳችሁ ተገፉ አስፋልት ላይ እንዳትወድቁ እግዚአብሔር ይርዳችሁ።
የሰማነውን በዝነ ልቦናችን ያሳድርብን። ለአባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን። የእመቤታችን የቅድስት ድንግል ማርያም ረድኤት በረከት በሁላችን ይደርብን። አማላጅነቷ አይለየን። ሀገራችንን ሰላም ታድርግልን። ጸሎታችንን መስዋዕታችንን ተቀብሎ አምላካችን የኃጢአት ማስተስሪያ የመንግሥተ ሰማያት መውረሻ የዲያብሎስ ድል መንሻ ያድርግልን። አባታችን ሆይ
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ወገኖቻችን እንደምን ሰነበታችሁ? ከሚቀበል የሚሰጥ የተባረከ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35። ዛሬ የድጋፍም የትብብርም የአብረን እንስራም ጥያቄ አቀርብላችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የጀርባ አጥንት እናንተ ናችሁ። በምክራችሁ፣ በገንዘባችሁ፣ በእውቀታችሁ፣ በበጎ ፈቃደኝነት ከዚህ ማህበር ጋር እዚህ ስለደረሳችሁ ከልብ እናመሰግናለን። ይህ ማህበር ከተመሰረተ 2017 40 ዓመት አስቆጥሯል። በዚህ 40 ዓመት ጉዞ ውስጥ መሰረቱም ራሱም እናንተ ናችሁ። ስለዚህ ዛሬ ደግሞ የደረስንበትን ለእናንተ ባጭሩ ማቅረብ እፈልጋለሁ። አንደኛ፣ በቴሌቪዥን የስብከት የቅኝት አገልግሎት ለመስጠት የቴሌቪዥን ክፍያችን እጥፍ ጨምሯል። ስለዚህ የእማማ ሚዲያ ስፖንሰር በመሆን እንዲሁም አቅማችሁ የፈቀደውን እንድትረዱን እጠይቃለሁ። ሁለተኛ፣ የገጠር አብያተ ክርስቲያናትና ገዳማት ብዙ ችግር ገጥሟቸዋል። አቅማችን የፈቀደውን ያክል እንድንረዳ ጥሪዬን አስተላልፋለሁ። ሶስተኛ፣ አብነት ትምህርት ቤት ዛሬ በችግር ውስጥ በፈተና ውስጥ ናቸው። ይህን ፈተና እንዲያልፉ ሁላችንም በመተባበር እንርዳቸው እላለሁ። አራተኛ፣ በቤት ለቤት ድጋፍና እንክብካቤ የምናደርግላቸው የአልጋ ቁራኛ ሕመምተኞች አረጋውያን የእኛን እጅ ይፈልጋሉ። ድሆች ከምድሪቱ አያልቁምና እጅህን እንድትፈታ አዝሃለሁ ይላል የእግዚአብሔር ቃል። ስለዚህም 64 አረጋውያን ሕመምተኞች በየወሩ ድጋፍ እንድናደርግላቸው እንጠይቃለን። አምስት፣ የድሃ ድሃ ተብለው በዝቅተኛ ኑሮ ውስጥ ለሚገኙ ወገኖቻችን አቅም በፈቀደ የዕለት ጉርስ፣ የዓመት ልብስ እንደግፋቸው እንላለን። ስድስተኛ፣ ተምረው ስራ ያላገኙ የራሳቸውን የስራ ፈጠራ እንዲያጎለብቱ ሙያ አሰልጥነን እናቋቁማቸው። ሰባተኛ፣ በድንገተኛ አደጋ በችግር ውስጥና በመከራ ውስጥ ላሉ፣ በሕመም ውስጥ ላሉ በጊዜያዊ እርዳታ አቅም በፈቀደው በማጽናናት በማበረታታት እንድንደርስላቸው ጥሪዬን አስተላልፋለሁ። ውድ ወገኖቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር እነዚህንና ሌሎችን በርካታ ፕሮጀክቶችን እያከናወነ ይገኛል። ስለዚህ የእናንተን ድጋፍ የእናንተን እርዳታ በዚህ በባንክ ሂሳባችን ቁጥር 1042 55 16 969 ላይ በማህበሩ ስም በማስገባት ከሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ጋር እንድትሰሩ ዝቅ ብዬ በትህትና እለምናችኋለሁ። ስለ ትብብራችሁ ከልብ አመሰግናለሁ።
እግዚአብሔር ይመስገን፣